እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 1 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 98 ቀናት ተቆጠሩ። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የህገ መንግስት ጥያቄ ዋናና ቀዳሚም ነው በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ ከዜናው በማስከተል እናቀርባለን።
እንደሚታወቀው እንግዲህ በድርጅታችን እንደሚወራበት ሳይሆን በተጨባጭ እንደኖር ነው። ግን ኃላፊነት የሚሰጥህ አብዛኛው ትወጣዋለህ አትወጣውም ተብሎ ነው። የምትወጣው ከሆነ ይሰጥሃል፣ የምትወጣው ካልሆነ ደግሞ ኃላፊነትህ እንትን ታደርጋለህ ማለት ነው። ምክንያቱም ልክ በፍላጎታችን እንደገባ ነው ሁሉ ኃላፊነት በእኛ ድርጅት ውስጥ ስልጣን አይደለም፣ የተሰጠህን ግዳጅ መፈጸም መቻል ማለት ነው። ስለዚህ በዚህ መሰረት ከቲም መሪ ጀምሮ መጨረሻ ላይ እስከደረስኩበት የባታሊዮን የሚባል እንትን ነበረ። የዛ ኮሚሳር ነው የነበርኩት። ከዛ ቀጠሮ ወጣሁኝና እንደገና የመገናኛ ሬዲዮ የሚባል አለ። የመገናኛ ሬዲዮ ሰራ ነበረ። መገናኛ ሬዲዮ ስሰራ ቆየሁኝና እንግዲህ ወደ መጨረሻው አካባቢ ከመገናኛ ሬዲዮ የፍኖተ ሬዲዮ ሲመጣ ወደ ፍኖተ ራዲዮ የገባሁበት ሁኔታ ነው። ምናልባት እንግዲህ
አያልነሽ በ1970 ዓመተ ምህረት በለጋ ዕድሜዋ ኢህአሰን ተቀላቅላ ወያኔ በሱዳንና በሻዕቢያ ተደግፎ ከኢህአፓ ጋር ባደረገው ጦርነት እስከታገተችበት እስከ 1983 ዓመተ ምህረት ድረስ በትግል ቆይታለች። በ1982 ዓመተ ምህረት የኢህአፓ ሬዲዮ ፍኖተ ዲሞክራሲ ስርጭቱን ከቋራ ሲጀምርም ተሳታፊ ነበረች። አያልነሽ ኢህአሰን እንዴት እንደተቀላቀለች፣ በሰራዊቱ ውስጥ ያጋጠሟትን የተለያዩ ሁኔታዎች፣ በድርጅቱ ውስጥ በተለያዩ ጊዜያት ተከስተው ስለነበሩ አንጃዎች፣ ስለ ወያኔ እስር ቤት ቆይታዋና የሀገራችንን ተጨባጭ ሁኔታ አስመልክቶ ከፍኖተ ዴሞክራሲ ጋር ያደረገችውን ሰፋ ያለ ቃለ ምልልስ የመጀመሪያውን ክፍል አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። 8 የበረራ ሰራተኞችን ጨምሮ የ33 አገር ዜጎች ሕይወታቸውን ያጡበት አደጋ ላለፈው አንድ ዓመት ምርመራ ሲካሄድበት የቆየ ሲሆን ሰኞ የካቲት 30 ቀን የኢትዮጵያ የአደጋ ቢሮ ምርመራውን ውጤት ይፋ አድርጓል። በትራንስፖርት ሚኒስቴር ስር የሚገኘው የአደጋ ምርመራ ቢሮ ይፋ ባደረገው ውጤት የቦይንግ ኩባንያ 737 ማክስ አውሮፕላኖች ሲሰራ የፈጸማቸው የንድፍ ጉድለቶችና ኩባንያው ለአብራሪዎች በቂ ስልጠና አለመስጠቱ ለአደጋው መንስኤ መሆናቸውን አስታውቋል። የአደጋ ምርመራ ቢሮው የምርመራ ውጤት ዘገባ እንደገለጸው የ737 ማክስ አውሮፕላኖች የበረራ መቆጣጠሪያ ስርዓት ችግር ለአደጋው ዋና ምክንያት መሆኑ የተገለጸ ሲሆን በዚያን ቀን ከቦሌ አውሮፕላን ጣቢያ ወደ ኬንያ ይበር የነበረው የኢትዮጵያ አየር መንገድ ንብረት የነበረው አውሮፕላን የበረራ መቆጣጠሪያ ስርዓቱ የአውሮፕላኑን አፍንጫ ወደ ታች እየደፈቀ ለአብራሪዎቹ አስቸጋሪ ሆኖ መገኘቱንና አብራሪዎቹ ለመቆጣጠር ቢሞክሩም ሳይቻል በመቅረቱ አውሮፕላኑ ይበልጥ ተምዘግዝጎ መከስከሱን ዘርዝሮ አቅርቧል። የበረሃ አንበጣ በተለያዩ የኢትዮጵያ ግዛቶች እየተስፋፋ ነው። በቅርቡ በሰሜን ጎንደር ደጋማ በሆኑት በበየዳ፣ በጃናሞራና በጠለምት ወረዳዎች ውስጥ ባሉ 32 ቀበሌዎች የተሰራጨ መሆኑን የሰሜን ጎንደር ዞን ግብርና መምሪያ ባለስልጣኖች ገልጸዋል። አሁን የሰብል ወቅት ባለመሆኑ ብዙ ጉዳት የደረሰ ባይሆንም የመስኖ ሰብሎች ላይ ጥፋት እንዳይደርስ አስፈላጊው መከላከል እየተደረገ ነው ተብሏል። የአንበጣ መንጋው እንቁላል ሊጥል የሚችልበትን ሁኔታ ተገንዝቦ ህብረተሰቡ በተለያዩ ባህላዊ ዘዴዎች በመጠቀም በማባረሩ ላይ እንዲረባረብ ጥሪ ተደርጓል። በተያያዘ ዜና የዓለም የምግብና የእርሻ ድርጅት ፋኦ በኢትዮጵያ ውስጥ የተሰራጨውን የአንበጣ መንጋ ለመከላከል አንድ አውሮፕላን የሰጠ መሆኑ ተነግሯል። በስጦታ የተገኘው አውሮፕላን የአንበጣውን መንጋ ለመከላከል ጠቀሜታ የሚኖረው ሲሆን ተጨማሪ አውሮፕላኖች ለማግኘት ጥረት እየተደረገ መሆኑም ተገልጿል። በኢትዮጵያ የውጭ ምንዛሪ ለማግኘት ከፍተኛ ችግር በመሆኑ ነጋዴዎችና ኢንቨስተሮች እያማረሩ መሆናቸው ተነገረ። ካፒታል የተባለው መጽሔት በቅርቡ ባወጣው እትም ከውጭ ዕቃ ለማስገባት የሚፈልጉ ኢንቨስተሮችም ሆኑ አስመጪ ላኪ ነጋዴዎች የውጭ ምንዛሪ ለማግኘት የጠየቁትን የገንዘብ መጠን 5 እጥፍ በባንክ ሂሳብ እንዲያስቀምጡ የሚገደዱ መሆናቸውን ጠቅሶ ዘግቧል። ስለሆነም ባለፉት ጥቂት ወራት በኢንቨስተሮችና ነጋዴዎች ዶላርም ሆነ ሌላ የውጭ ምንዛሪ ለማግኘት ከባድ እንደሆነባቸውና ፋብሪካዎቻቸውንም ሆነ የንግድ እንቅስቃሴያቸውን በተገቢው መንገድ ለማካሄድ አለመቻላቸውን ተናግረዋል። ይህ አይነት አሰራር አዲስና አስገራሚ መሆኑን የሚገልጹት እነዚህ ወገኖች አብዛኛው ገንዘባቸውን በስራ ላይ ስለሚውል የሚጠየቀውን ተቀማጭ ገንዘብ ለማግኘት የሚቸገሩ መሆኑን ይገልጻሉ። በሌላ በኩል ባንኮች ባለባቸው ገንዘብ እጥረት ምክንያት ዜጎች ባንክ ውስጥ ያላቸውን ተቀማጭ ገንዘብ ማውጣት ተቸግረዋል ተብሏል። በቅርቡ 75 ሚሊዮን ብር በባንክ ተቀማጭ ያለው ነጋዴ 3 ሚሊዮን ብር ለማውጣት ሞክሮ ገንዘብ የለም ተብሎ የተመለሰ መሆኑ ተዘግቧል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
የሕገ መንግስት ጥያቄ ዋናና ቀዳሚም ነው። ፊደል ሲቆጠር ሀ ተብሎ ጀምሮ ነው ይባላል። የሕግም ዋና መሰረቱ አንድ አገር ያለው ሕገ መንግስቱ ነው። በእርግጥም ሕገ መንግስት ሁሌም ለዴሞክራሲያዊ ሁኔታ መሰረት ሆኖ ይገኛል ማለት አይቻልም። የአሜሪካ ሕገ መንግስት ለመስራቾቹ ማለትም ባሪያ ብለው አፍሪካውያንን ይገዙ ለነበሩት ለነ ጆርጅ ዋሽንግተን የሚያመች ነበር።
ብዙ ሕገ መንግስቶች ለሴቶች የመምረጥና የመመረጥን መብት ያልሰጡ ነበሩ ሲሆን ጥቁር ሕዝብን ከሰው ያልመደቡትም ጥቂቶች አልነበሩም። የሌሎቹን መተቸት እንተውና የኢትዮጵያ ሕግ አልባነት፣ አምባገነንነት፣ የአንድ ሰው ፈላጭ ቆራጭ አገዛዝ፣ ዘረኝነት መንግስታዊ ሽፋንን አግኝቶ ኢትዮጵያን ሲጎዳት መክረሙ ሐቅ ነው። የአሳ ግማቱ ከጭንቅላቱ እንዲሉ በአንድ ሀገር ስርዓት አልበኝነት ሲሰፍን ግልገል ፋሽስቶች በአገር ሁር ሆነው ሲወራጩ ስናይና ሕገወጥነት ሲሰፍን ወደ ሕገ መንግስቱ እይታችንን ጣል አድርገን ፍትሃዊ አገዛዝና የሕግ የበላይነት እንዴት ጠፋ ማለት ይጠበቅብናል። በአፄ ኃይለ ሥላሴ ጊዜ ሕገ መንግስት መስፈሩ ግኝት ቢሆንም ከእንግሊዝና ፈረንሳይ የተቀዱት አንቀጾች ዴሞክራሲያዊ መብትን በሚመለከተው አንጻር ሕገ መንግስቱን በሕጉ መሰረት በሚል የሚያከሽፈው ሐረግ ተጨምሮበት ነበር። የንግግር ነጻነት በሕጉ መሰረት የተጠበቀ ነው ይል ነበር። ሕገ መንግስቱ ከፍተኛውን ሕግ ከሆነ የትኛው ሕግ ነው በሕጉ መሰረት ብሎ የሚገድበው? ባጭሩ ታወቁ የተባሉ መብቶችና ነጻነቶች በተጨባጭ ባዶ መሆናቸውን ሕጉ ራሱ አስቀምጦታል ማለት ይቻላል። ሕግ ቢባልም በአብዛኛው ከፈረንሳይ የተቀዳው የፍትሐ ብሔር ሕግም ለምሳሌ አርሶ አደሩ ገባሩ ለባላባቱ 2/3 ምርቱን መገበር እንዳለበት ያሰፈረ ነበር። የደርግ ሕገ መንግስት የይስሙላና ዋጋቢስ መሆኑን ትውልድ ያውቃል። ዘረኛው ወያኔም የችግራችን ሁሉ ማህፀን የሆነውን ሕገ ወያኔን ሲያጸድቅ ሕዝብ ሳይካፈልበት በራሱ ለ27 ዓመት መኖር የተገደድነውን የአፓርታይድ አገዛዝ ጫነብን። ለውጥ ስንል የዚህን የዘረኛ ሕገ መንግስት መፍረስ መሻር ያስቀደምነውም ለዚሁ ነው። የኦህዴድ ሹሞችና ኮሎኔሉ ሕገ መንግስቱ ማለትም የወያኔ ዘረኛና ቀውስ ቀፍቃፊ ሕግ አይሻርም ሲል በምንም አይነት ለውጥ እንደማይኖር እየነገራቸው፣ ብዙዎች ግን መታለልን መርጠው ለዘረኛው ሹም ድጋፋቸውን ሰጡ። ክልል ምስረታ፣ ዘረኝነት ወዘተ ሁሉም የወያኔ ነው። ዛሬም የሹሙን ስራዎች ሁሉ የሚያወግዘውና ሕገወጥ የሚለው በዚሁ ባለው ባልተቀየረው ሕጉና ድንጋጌዎቹ መሰረትም ነው። መክፈልት ስንሻ መቅሰፍትን ማግኘት የተወሰነብን ይመስል ለውጥ ስንሻ የባሰ መርገብ እየመጣብን ተሰቃይተናልና ደማችንን አፍሰን ጥግ ያስያዝነውን ወያኔ ወደ መቃብር ገንዘን ለመክተት ሕገ መንግስቱ መሻር እንዳለበት ቢጠየቅም ሹሙ አሻፈረኝ ያለው ዘረኝነትን ለማስቀጠልና አምባገነናዊነቱንም ድልዳል ለመስጠት ነው። ሕገ መንግስት አንድ ሀገር ከፍተኛውና የበላይነት ያለው ሕግ እንደመሆኑ መጠን የሕዝብን የዴሞክራሲ ፍላጎት መሰረት አድርጎ መረቀቅ ያለበትም ነው። የሽግግር ሂደት ይህን እርምጃ እውን ያስደርጋል የሚባለውም ለዚህ ነው። ማለትም አንድ፣ ሕገ መንግስቱ በሕዝብ በተመረጡ ወኪሎች ወይም ሸንጎ ይዘጋጃል። ሁለት፣ ውይይት አድርጎ ሕዝብ አሻሽሎ ወይም ውሳኔውን ሰጥቶ በሕዝበ ውሳኔ እንዲያጸድቀው ይደረጋል። ሶስት፣ ሕገ መንግስቱን በሰላማዊ መንገድ መቃወም ራሱ በሕገ መንግስቱ የሚከበር መብት ይሆናል። ሕዝብ ፈቅዶ የወሰነውን ሕግ መንግስትም በአብዛኛው የሚያከብር መሆኑ የተረጋገጠ ነው። ሕገ መንግስቱ እንዳይጣስም አስከባሪ መዋቅርና ተቋሞች፣ ሕጎች መኖር አለባቸው። ዴሞክራሲያዊ ሕገ መንግስት መያዝ በኢትዮጵያ የሚጀመር አይደለምና እውን ልናደርገው የሚያግደን ልዩ ምክንያት የለም። በክልል መገነጣጠልና ሕዝብን ለመከፋፈል ለወያኔ የሚያመቹ ሕጎችን ጠቅልሎ ማስፈር ደግሞ በወያኔ ሕግ አራዊት የጸደቀ ነበር። በአንቀጾቹ ላይ ሕዝብ ተወያይቶ ይሁንታውን አልሰጠም። አንቀጽ 39ን ያጸደቁት ዘረኞች ኦነግን ጭምር ተሰባስበው ነው። ኢትዮጵያ ሕገ መንግስት ሳይኖራት ዓመታት አልፈዋል። የተጫነባት ሕግ ሁሉ ከሕዝብ ተጻራሪ ነው። ይህን ሁኔታ የኦህዴድ ኮሎኔልና ጭፍሮቹ ሊቀጥሉብን ወስነዋል። በመሆኑም ወያኔ ኢህአዴግ ይወገድና የወያኔ ሕጎች፣ አዋጆች ሁሉ ይሻሩ ዋና መፈክራችን ሆኖ መቀጠል አለበት። የገማን ዓሣ ጭራውን መቁረጡ ሽታውን አያጠፋውም። ሹሙ በወያኔ አዋጆችና ሕገ መንግስት መሰረት ሊቀጥል ተነስቷልና ዘረኝነት በጸያፍ ይዘቱ ሊያቆይብን ወስኗልና ይህን ልንፈቅድ አይገባንም። በሂደት ምን ያህል ጸያፍና አስከፊ እንደሚሆኑ እያሳዩን ነው። ራሳቸውን አስተማሪ ሲሉ የቆዩት ወዲ ገርባና ወዲ ጉዲና በሰሞኑ የህዝብ ዋና ስራ ከአማራ የተጋቡ ኦሮሞዎችን ማፋታት ነው ብለው ሲያጨበጭቡ ግለሰቦቹ ከወያኔ እስር ቤት እንዲወጡ የጮኸላቸውና የተሰለፈላቸው ዜጋ ላንቃዬን በዘጋው እግሬንም በቆረጠው ብሎ መቆጨቱ አልቀረም። ሹሞቹ ወደ ዘረኝነት ረግረግ ገብተው መስመጥ መበሽቀጥ እንጂ መውጣት መሻሻል አልተቻላቸውም። የያዙት የወያኔም ሕግ፣ አዋጅ፣ አሰራርና ርዕዮት አይፈቅድላቸውም። መፍትሄ እነሱን ማስወገድ ነው። መዘናጋቱና መደናገሩ አገር ያሳጣል፣ ፍጅት በሕዝብ ላይ ያመጣል። ይህ ግልጽ መሆን ያለበት ሐቅ ነው። ስለዚህም የሽግግር ሂደት እውን ሆኖ ሕዝብ የሚፈልገውና ነፃ ሆኖ የሚያጸድቀው ሕገ መንግስት መደንገግ አለበት። ዘረኞች እርስ በርስ ተሰባስበውና ሕዝብን ከፖለቲካ አግለው በራሳቸው ሕግ እያሉ የሚወስኑት የሀገርንም የሕዝብንም ችግር የሚቀርፍ አይሆንም። ዘረኛ ቢደነግግ ዘረኝነትን ብቻ ነው። በደቡብ አፍሪካም በወያኔም አይተነዋል። ሕገ ወያኔ ያጸደቀው አንቀጽ 39 ሆነ የጎሳ ፌዴራሊዝም መሻር መወገድ አለበት። የነበረውን የገማውን የከይሲውን ወያኔ አገዛዝ መቀጠል ሳይሆን ከነግሳንግሱ ወደ ገደል መጣል ነው ግዳጃችን መሆን ያለበት። ከወያኔ ኢትዮጵያዊነትን ከሹሞቹ አገር ወዳድነትን መጠበቅ በከፍተኛ ደረጃ መጃጃልና አገርን መጉዳት ይሆናልና ነቅተን ጸንተን በቆራጥ ትግል ዘረኞችን እናስወግድ። የወያኔ ኢህአዴግ አገዛዝ ይወገድ። የኦህዴድን ዘረኛ ስርዓት በጋራ ትግል እንደምስሰው። ኢትዮጵያዊነት አሸናፊ ይሆናል።
ጀንበሯ ያውደኝ አየሯ በጸጋው አልገም ደስ ይበለኝ ልኩራ የሰው ማንነቱ ሁሉም በአገር ያምራል። በተወለደበት ሰው ባለው ይኮራል። ሀገሬን እኔስ ሀገሬን ሀገሬን እንዲያ ሀገሬን እምዬ ኩራቴ ክብሬን ሀገሬን መኩሪያ ምድሬን ሲሄድ መናፈቁን አስቀድሞ ሲያውቀው ቢቸገር ነው እንጂ ከሀገሩ ሚርቀው ከእጁ በማጣቱ ካልተወራ ሌላ ማናለ እስኪ እናቱን ጨክኖ የሚጠላ? ማናለ ማናለ አገሩን የሚጠላ? ማናለ ማናለ እናቱን የሚጠላ? ማናለ ማናለ እርስቱን የሚጠላ? ማናለ ማናለ አገሩን የሚጠላ?
አድማጮቻችን፣ ውይይት የምናደርገው ከቀድሞዋና ከነባሯ የኢህአሰ ታጋይ ከጓድ አያልነሽ ጋር ይሆናል። በመጀመሪያ ጓድ አያልነሽ እንኳን ለዓለም አቀፍ የሴቶች ቀን በሰላም አደረሰሽ እላለሁ። ከዚሁ በማስከተል ደግሞ በአሁኑ ሰዓት ከደምቢዶሎ ዩኒቨርሲቲ ታፍነው ተወስደው በብዛት ልጃገረዶች የሆኑት ወጣቶች፣ የአማራ ወጣቶች እስካሁን ድረስ ያሉበት ቦታ አልታወቀምና ይህንን በሚመለከት ውይይታችንን ብትከፍችልን ደስ ይለናል።
በጣም አመሰግናለሁ። እንደ አጋጣሚ ደግሞ ዛሬ የዓለም አቀፍ የሴቶች ቀን ነው እና በዚህ አጋጣሚ ከእናንተ ጋር ተገናኝቼ ይህን ቃለ ምልልስ በማድረጌ በጣም ደስተኛ ነኝ። በደምቢ ዶሎ ታግተው የጠፉት የአማራ ሴቶች በጣም በሚያሳዝን ሁኔታ የሀገራችን ውድቀትን የሚያመላክት ነው ብዬ ነው የማስበው። አንደኛ ሴቶች በመሆናቸው፣ ሁለተኛ ደግሞ የዩኒቨርሲቲ ተማሪዎች ናቸው። ሶስተኛ ደግሞ በገጠሪቱ ኢትዮጵያ ወላጆቻቸው እዚህ ደረጃ ለማብቃት ከፍተኛ ትግል አድርገው እዚህ ያበቋቸው ሴቶች ናቸው። ስለዚህ እነኚህ ሴቶች ለትምህርት ወጥተው ባሉበት ሲቀሩ የሀገራችን የኢትዮጵያ ሁኔታ በምን ደረጃ እንደወረደና በምን ደረጃ ላይ እንደሚገኝ የሚያመላክት ነው። እንግዲህ የእነዚህ ሴቶች መዳረሻ እስካሁን ድረስ አልታወቀም። ባለመታወቁ ደግሞ ብዙዎቻችንን የሚያስጨንቀን ነው፣ ወላጆቻቸውን የሚያስጨንቅ ነው፣ ኢትዮጵያውያንን በሙሉ ደግሞ የሚያስጨንቅ ነው። ስለዚህ የት ደረሱ ብሎ መጠየቅ አንደኛ አግባብ አለው። ሁለተኛ ነገር ደግሞ እስከ መጨረሻው ደግሞ ያሉበት መታወቅ ብቻ ሳይሆን ተለቀውም የታገቱበትን ቦታ ታውቆ ወደ ቤተሰቦቻቸው እንዲመለሱ የማድረግ ኃላፊነት አለበት። እኔም እያንዳንዱ ኢትዮጵያዊ ግዴታው ነው። በልክ እንደዚህ ልንቀጥል አንችልም በዚህ መንገድ እና በጣም ነው የሚያሳዝነኝ።
አያልነሽ፣ እንግዲህ ወደ ዋናው ዛሬ ለቀረብሽበት ጥያቄዎች እንመለስና መቼና በምን ሁኔታ ኢህአፓን ሰራዊት እንደተቀላቀልሽ፣ የኢህአፓን ሰራዊት ኢህአሰን እንደተቀላቀልሽ እስቲ ለተመልካቾች ለአድማጮች ብትገልጭልን።
እሺ፣ እንግዲህ እኔ ወደ ኢህአሴ የተቀላቀልኩት በ1970 ዓመተ ምህረት በኢትዮጵያ አቆጣጠር ነው። እንግዲህ ያ ወቅት ምን አይነት ወቅት እንደነበረ ምናልባት ዛሬ ስናወራው ያ ወቅት ስለሌለ ቀላል ሊመስል ይችላል። ግን በጊዜው በነበረው ሁኔታ ላይ ግን በጣም በርካታ ወጣቶች እኔን መሰልና ሌሎችም ወጣቶች የነበሩበት ሁኔታ ነው እና በዚህ ሁኔታ ላይ በምንኖርበት አካባቢ ወጣትነታችን ወጣት ነን ብለን እንኳን እንትን ለማድረግ የማንችልበት ሁኔታ የነበረበት ነው። ምክንያቱም የደርግ አገዛዝ ስልጣን ላይ የነበረበት ስለነበረ በዛ ወቅት የነበረው ሁኔታ ከባድ የነበረበት እና ሽብር ይካሄድበት የነበረ ነው። ይሄ ሽብርና ይሄ እውነታ ደግሞ በእያንዳንዳችን እንትን የደረሰ ነው፣ ያየነው ነው። ከትምህርት ቤት ስንመለስ ለምሳሌ አንድ የትምህርት ቤት ጓደኛ ወድቃ ያገኘኋት በቀይ ሽብር ተመታ ማለት ነው። እና ይሄ ሽብር ደግሞ በመላ ኢትዮጵያ ላይ እየተካሄደ ስለነበረ ለወጣቶች ለኛ እይታችን ምን ሊሆን እንደሚችል የሚያሳይ ነው የነበረው። በዚህ መቀጠል እንደማንችል ለወላጆች ጭንቀት የነበረበት እና ችግር የነበረበት ሁኔታ ስለነበረ እንደ ማንኛውም ወጣት እንትኖች እኔ እንግዲህ በ1970 ዓመተ ምህረት ወደ ኢህአሰ የተቀላቀልኩበት ነው። በነገራችን ላይ ከኔ በፊት እንግዲህ ቤተሰቦችም ሶስት ታላላቆቼ የወጡበት ሁኔታ ነው የነበረው በ1969 ዓመተ ምህረት። ስለዚህ የመጨረሻዋ እንግዲህ እኔ ነኝ የነበርኩት ማለት ነው። ከኔ በታች ያሉት ታናናሾች ናቸው። ለዚህም የደረሱ አልነበሩም። 12 ታናሽ እንደዛ ነው የነበረችው። ሌላው እንግዲህ ከዚህ በታች ነው የነበሩትና ይደረስ ነው የተባልነው በሙሉ ግን በዛ ውስጥ በሽብር ውስጥ የነበረበትና ኢህአፓ የተባለው ሁሉ እየታደነ የሚገደልበት እንትን የሚደረግበት ሁኔታ ላይ ነው የነበረው። ማንም ካየ ወጣትነት ብቻ አልፎ የምትገደልበትና ከቀይ ሽብሩም በፊት እንግዲህ ነፃ እርምጃ ተብሎ ማንም እንትን የሚገደልበት ሁኔታ ስለነበረ ይህ ሁኔታ እንግዲህ ልንቀጥል የማንችልበት ሁኔታ ስለነበረ እንደ ማንኛውም ወጣት እንግዲህ ወደ ኢህአሰ እንግዲህ ጓደኞቼ ጋር ሆኜ ወደ ኢህአሰ የተቀላቀልኩበት ነው። በ1970 ዓመተ ምህረት ነው ወደ ኢህአሰ የተቀላቀልኩት።
በጣም ጥሩ። በወቅቱ የሰራዊቱና የአባላቱ ጥንካሬ እንዴት ነበር እና ምን ምን ችግሮች አጋጥመዋችሁ ነበር?
እንግዲህ እኔ በገባሁበት ወቅት በ1970 ዓመተ ምህረት ስለነበረ የገባሁትኝ እንደ አጋጣሚ 1970፣ 71፣ 72 አንድ 2 ዓመት ከቆየ በኋላ ከ71 ጀምሮ ግማሽ ማለት ነው በርካታ ሰራዊት ነበረ። በርካታ ሰራዊት ደግሞ በዛ ወቅት የሄደበት አጋጣሚ ነበር። ለኔ አዲስ ነኝ፣ ብዙም አልቆየሁበት ሁኔታ ስለነበረ አዲስ ነኝ። ስለዚህ ምንድን ነው ነገር የፈጠረብኝ ነው ለኔ አንደኛ ከነበረኝ እድሜ አንፃር፣ ሁለተኛ ነገር ደግሞ ሊገባኝ የማይችል ነገር ስለነበረ በዛ ሁኔታ ላይ ከባድ ሁኔታ ነው ለኔ ፈጠረብኝና አንድ ጥያቄ ብቻ የጠየኩት ራሴ። ምክንያቱም የጠየኩት ጥያቄ ምንድነው? የመጣሁበት ዓላማ ምንድን ነበር? ወደ ሰራዊቱ የመጣሁበት ዓላማ ምንድን ነው የነበረው? ያ ደግሞ አሁን ባለበት ሁኔታ እየቀጠለ ያለ የነበረበት ነው። እንግዲህ ስለዚህ ከዛ እንግዲህ ከቤተሰብ ተነጥላ ነው የምትወጣው፣ ከምትወደው ቤተሰብ ከምትወዳቸው እህትና ወንድሞቼ ተነጥላ ነው የወጣውና ከዛ በኋላ በደረሱበት ደግሞ ያ አጋጣሚ ሲፈጠር ይህን ጥያቄው ራሴ ብቻ ጠየኩኝና የመለስኩት መልስ ምንድነው? አሁን እንግዲህ ተመልሼ ወደ ጥልቼው ወይም ደግሞ ታግለዋለሁ ብዬ ወደ መጣሁት ደርግ አልሄድም። ይህ የቀረሁበት ሁኔታ ያለው ልክ እኔ እንደቀረሁት ሌሎችም የቀሩ ሰዎች አሉ፣ ጓዶች አሉ በርካታ። አብዛኞቹ ግን የሄዱበት ሁኔታ ነው። ስለዚህ ከባድ ሁኔታ ለኔ ከአንድ ዓመት በኋላ ብዙ ሳልቆይ ይሄ አጋጣሚ ትልቅ ሙግት ነበር ከራሴ ጋር እንዲፈጥር ያደረገኝ። ከዛ በመለስ ግን እኛ የሚሄዱትም ሄደው የቀረነው ግን ደግሞ በራሳችን ብቻ ሳይሆን ድርጅቱም ስለነበረ ምንድነው ማድረግ ያለብን ወደሚለው ደረጃ ስለታሰበና ስለተደረገ የሚሄዱትም ሄደዋል። ቀሪዎች ደግሞ ከኛ ጋር የሚቀሩትም ደግሞ ካሉ ምናልባት መሄድ ፈልገው ምርጫ ጠፍቷቸው ወይም ደግሞ ፈርተው የቀሩ ካሉ በሚል ድርጅቱ መሄድ የምትፈልጉ ካላችሁ መሄድ ትችላላችሁ እና በድርጅታችን ሕግና ደንብ መሰረት ልክ ፈልገን እንደመጣ ነው ሁሉ ፈልገን ለመውጣት ደግሞ ተሰናብተን የመውጣት መብት አለ። ስለዚህ ቅር የሚላቸውን ካሉ መሄድ ፈልገው ስለዚህ መሄድ ትችላላችሁ ብሎ እንሄዳለን ላሉት ያሰናበታበት እና እስከሚሄዱበት ድረስ የተወሰነ ገንዘብ ይሰጥበት፣ አልሄድም እንቀጥላለን ያሉት ደግሞ እና ሌሎቻችን ደግሞ አይ እንግዲህ እኛ ደግሞ እንቀጥላለን ይሄንን ትግል ብለን የቀጠልንበት ሁኔታ ነበረው።
በጣም ጥሩ። እንግዲህ በድርጅት ውስጥ ማለትም በሰራዊት ውስጥ በተቀላቀልሽበት ወቅት በጣም በጣም ወጣት ነበርሽና በወቅቱ ስትቀላቀይ የነበረሽን የንቃትም ሁኔታም ይሁን የመሳሰለውን ሁኔታ አይተነው ከዛ ከተራ ታጋይነት ወደ ኃላፊነት ቦታዎች ያደግሽ ስለሆነ በሂደቱ ተበክሮሽ እንዴት እንደነበረ ብትገልጭልን።
አዎ እንግዲህ የተወሰነ ጊዜ ከቆየ በኋላ የ team አንድ ቡድን የ team መሪ ሆኜ እንዳገለግል በድርጅቱ ኃላፊነት ተሰጥቶኝ team እመራ ነበር። ከአንድ ዓመት ተኩል በኋላ ማለት ነው። በሁለተኛ ዓመቴ መሰለኝ team መሪ ሆንኩኝና የተወሰነ ጊዜ ስመራ ቆየሁኝና ከዛ በኋላ እንግዲህ እንደሚታወቀው እንግዲህ በድርጅታችን እንደሚወራበት ሳይሆን በተጨባጭ እንደኖር ነው። ግን ኃላፊነት የሚሰጥህ አብዛኛው ትወጣዋለህ አትወጣውም ተብሎ የምትወጣው ከሆነ ይሰጥሃል፣ የምትወጣው ካልሆነ ደግሞ ከኃላፊነትህ እንትን ታደርጋለህ ማለት ነው። ምክንያቱም ልክ በፍላጎታችን እንደገባ ነው ሁሉ ኃላፊነት በእኛ ድርጅት ውስጥ ስልጣን አይደለም፣ የተሰጠህን ግዳጅ መፈጸም መቻል ማለት ነው። ስለዚህ በዚህ መሰረት ከ team መሪ ጀምሮ መጨረሻ ላይ እስከደረስኩበት የባታሊዮን የሚባል እንትን ነበረ። የዛ ኮሚሳር ነው የነበርኩት። ከዛ ቀጠሮ ወጣሁኝና እንደገና የመገናኛ ሬዲዮ የሚባል አለ። የመገናኛ ሬዲዮ ሰራ ነበረ። መገናኛ ሬዲዮ ስሰራ ቆየሁኝና እንግዲህ ወደ መጨረሻው አካባቢ ከመገናኛ ሬዲዮ ፍኖተ ሬዲዮ ሲመጣ ወደ ፍኖተ ራዲዮ የገባሁበት ሁኔታ ነው። ምናልባት እንግዲህ ፍኖተ ጋር በተያያዘ ምናልባት ስንጀምርና በምን አይነት ሁኔታ እንደጀመረ ጥያቄ ሊነሳ የሚችልበት ሁኔታ ይኖራል። ግን እስከዛ ድረስ እንግዲህ መሬት ከዛ የኃይል ኮሚሳር ነበርኩኝ። እንደገና ከዛ በኋላ ደግሞ የባታሊዮን ኮሚሳር ሆኜ ስሰራ የቆየሁበት ሁኔታ ነው የነበረው። በዚህ ውስጥ እንግዲህ በድርጅታችን ውስጥ ያለውን ኃላፊነት ተቀብዬ ስሰራ የቆየሁበት ነው።
እሺ አያልነሽ፣ እንግዲህ ደርግ የኢህአሰን ህልውና ለመካድ የሚንቀሳቀሰው ኃይል የአያልነሽ ጦር ነው፣ እሷም የጎጃሙ የኢዲዩ ማለት የኢትዮጵያ ዲሞክራቲክ ህብረት የስሜነህ ደስታ ልጅ ናት ብሎ የፈጠረውን ማደናገር እንዴት ነበር ያየሽው?
እንግዲህ
እንቅስቃሴውን በዛው አጋጣሚ ደግሞ እዛ አካባቢ የነበረውንም እንቅስቃሴና ሁኔታውን አብረሽ ብትገልጭልን።
Okay፣ እንግዲህ ምንድነው እኔ ወደ ሰራዊቱ ስቀላቀል መጀመሪያ የገባሁበት በጌምድር ጎንደር ክፍለ ሀገር አካባቢ፣ ጎንደር ዙሪያ አካባቢ በነበረው ወደ ጠለምት ነው። ጠለምት የሚባለው ቦታ ማለት ነው። እዛ ነው እንግዲህ መጀመሪያ ተቀላቅዬ ማሰልጠኛ ገብቼ ሰልጥኜ እንትን ያደረኩት ማለት ነው። ስለዚህ እስከ ተወሰነ ጊዜ ድረስ ሰራዊቱ እዛ አካባቢ እያሰፋ እስኪመጣ ጊዜ ድረስ፣ ወደ ጎጃም ወደ ተለያዩ ቦታዎች እስኪያሰፋ ጊዜ ድረስ ጎንደር ዙሪያ ባሉት አካባቢዎች በመላው ጎንደር ዙሪያ የተንቀሳቀሰበት ሁኔታ የነበረው ድርጅታችን እና እነ ወልቃይት፣ እንደነ አርማጭሆ፣ ዛሬ ታሪክ የተሰራበት ወልቃይት ማለት ነው፣ እና ጠለምት፣ በርካታ የጎንደር ዙሪያ አካባቢዎች በዛ አካባቢ ነበር ስንንቀሳቀስ የነበረው። በኋላ ግን ሰራዊታችን ቁጥሩ እየጨመረ እየመጣና አካባቢዎችን እያሰፋ ሲሄድ ደግሞ ወደ ጎጃም አካባቢ ሰራዊቱ የቀጠለበት ሁኔታ ነው የነበረው እና በጎጃም አካባቢ እንቅስቃሴ ስናደርግ የነበረበት ሁኔታ ነው። በተለይ ወደ 71፣ 78፣ 79 አካባቢ ወደዛ አካባቢ እንቀሳቀስ የነበርንበት የኛ ባታሊዮን እና የኛ በርካታ ኃይሎች ወደዛ ይንቀሳቀሱ የነበረበት ሁኔታ ስለነበረ በጎጃም አካባቢ ብዙ ጊዜ ህዝቡም ያውቀናል፣ ኢህአፓን ያውቃል፣ የኢህአፓ ሰራዊት መሆኑን ያውቃል፣ ግልጽ ነው። እና በዛ አካባቢ ስንንቀሳቀስ ስለነበረ በዛ አካባቢ ደግሞ የኢህአፓ እንቅስቃሴ አለ በተባለ ቁጥር ደርግ ወታደሮችን ያዘምት ስለነበረ በዛ ዘመቻ ውስጥ ይሄንን ምክንያቱም በ1970 ዓመተ ምህረት 69 70 በቀይ ሽብር ብዙ ግፍ አድርጎ ኢህአፓን አጥፍቻለሁ ስላለና ኢህአፓ ደግሞ more የበለጠ ደግሞ እንትን ስለነበረ ይሄንን ፕሮፓጋንዳ የነዛበት ሁኔታ ነው የነበረው። ኢህአፓ በ1970፣ 71፣ 72 በቀይ ሽብር በተለያየ መንገዶች ተጠቅሜ አጥፍቻለሁ፣ ደምስሼዋለሁ የሚል ወሬ ነው የነበረው። ግን በተጨባጭ የሚንቀሳቀስ የነበረበት ነው። ምክንያቱም ከምንዋጋው ደግሞ ከደርግ ወታደር ጋር ነው የነበረውና እና ያውቁናል፣ እነሱም ያውቁናል፣ እኛም እናውቃቸዋለን። ስለዚህ በዛ አካባቢ ስንንቀሳቀስ በተለይ ወደ ጎጃም አካባቢ ሲንቀሳቀስ ሰራዊቱ እንደ አጋጣሚ እያለሽ የሚባል ልጅ ነበረች። አላውቅም እስካሁን ድረስ ግን እያለሽ የምትባል ልጅ ነበረች። ያቺ ልጅ ደግሞ የሰሜን ልጅ ናት። ምን የሚባሉት ደግሞ ልጁ የነበሩና ከዛ በኋላ የሸፈተ ነውና የሽፍታ ጦር ነው እንጂ የኢህአፓ ሰራዊት አይደለም የሚል ፕሮፓጋንዳ ነበር የነዛው። ይሄ ደግሞ የሚጠበቅ ነው። በዋናነት ደርግን በጠላትነት የሚቆጥር የነበረው ድርጅት ኢህአፓ ነው። ስለዚህ ገድዬዋለሁ፣ አጥፍቼዋለሁ ያለውን ሰራዊት ወይም ድርጅት እንደገና አለ ብሎ ለመናገር ለህዝቡ እንኳን የተለመደ ነው። አምባገነኖች ህዝብን እየዋሹ ነው የኖሩት። ግን ለገዛ ሰራዊቱ ግን ይሄን ማለት አይችልም። ምክንያቱም ሰራዊቱ ከኛ ጋር ሲዋጋ ደግሞ በጦርነት ውስጥ እንግዲህ ውጊያ ሲሆን ትማረካለህ ወይ ታደርጋለህ ያሉ ማለት ነው። ያንን እንትን መግለጽ አይችልም። ስለዚህ ቀላሉ መንገድ ይሄ ስለነበረ የስሜ ልጅ ናት ብሎ ያስወራበት ሁኔታ የነበረው እና እውነታው ግን ያልነበረው የሚያሳዝነው ይሄ ነው። እንግዲህ ግን ከአምባገነኖች የሚጠበቅ ነው። እንግዲህ የሌለን ስም በመስጠት ታሪክ በመበረዝ እና እንትን በማለት ይታወቃል። አሁንም ሀገራችን ውስጥ ያለው ቀውስ በተሳሳተ የታሪክ እንትን ውስጥ በሚፈጠር እውነት ያልሆነ ሁኔታ ነው አይደለም። ስለዚህ በዛ ምክንያት ነው እንጂ እኔ እሳቸው ልጅ አይደለሁም። እሳቸውንም አላውቃቸውም። እንደ አጋጣሚ ደግሞ ኢዲዩ ብለው ነው የታገሉት፣ ደግሞ ደርግን ነው የታገሉት። እሳቸውም ቢሆን እኮ በደርግ ነው ተገፍተው የሄዱትና ልጃቸው ባልሆነም እሳቸውም ታጋይ ነበሩት ማለት ነው።
እና በወቅቱ ኢህአፓ ብዙ ነፃ ያወጣቸው አካባቢዎች በቁጥጥሩ ስር የነበሩ አካባቢዎች ነበሩና ከዛ ውስጥ ደግሞ ቋራ አንደኛው ነውና በቋራ ደግሞ ኢህአፓ የፍኖተ ዴሞክራሲ ሬዲዮን የጀመረበት ሁኔታ አለና ስለ ሬዲዮ ጣቢያው ኢህአፓ ለህዝብ ያስተላልፈው የነበረው ሬዲዮ ጣቢያ ስለ ፍኖተና አንቺም በዛ ውስጥ ስለነበረሽ ሚናና ስለ ሁኔታው በአጠቃላይ እንዴት ትሰሩ እንደነበረ እስኪ ለአድማጮች ገልጭልን።
Okay፣ በጣም ደስ የሚል ጥያቄ ይሄ ጥያቄ። ለምንድን ነው ይሄ እንዴት እንደተጀመረ ሲጠየቅ ደስ የሚለው? በዛን ወቅት 1982 አካባቢ ነው፣ 81 82 አካባቢ ነው እና ደርግ እየወደቀ ነው። እንግዲህ ቀጥሎ ከዚህ በኋላ የሚመጡት ወያኔና ሻዕቢያ፣ ወያኔ ደግሞ የራሱን ሰዎች ፈጥሮ እየገሰገሰ የነበረበት ሁኔታ ነው የነበረው። በሌላ በኩል ኢህአፓ ደግሞ የደርግ መውደቅ ቀድሞ ሲረዳ ስለነበረ ገብቶትም ስለነበረ እንግዲህ ይሄ የሚቀጥለው እንትን ሀገር የሚያጠፋ ወያኔ እየመጣ ነውና ስለዚህ የደርግ መውደቅም አይቀሬ ስለሆነ የሀገር አድን ጥሪ በማቅረብ ማንኛውም የፖለቲካ ድርጅት የደርግም ቢሆን ኢሰፓም ቢሆን የሚሳተፍበት ህብረት ፈጥረን ተቀናጅተን የሚቀጥለው የሚመጣው መንግስት ወያኔና የሻዕቢያ ጸረ ኢትዮጵያ የሆኑ ኃይሎች ስለሆነ የሀገር አድን እንትን ያስፈልጋል ብሎ ኢህአፓ ጥሪ ያደረገበትና እውነት ነው። መላው ፖለቲካ ድርጅቷ ያልሆኑ ሲቪክ ማህበረሰብ የሆኑ ውጭ ያሉ ማንኛቸውንም ጥሪ በማድረግ በካናዳ ላይ ጉባኤ ያካሄደበት ሁኔታ ነበር። 1982 አካባቢ ይመስለኛል። ትክክል ነው። 81 82 አካባቢ እና ያ ህብረት ኢህአፓ የጠራው ቅንጅት በተሳካ ሁኔታ እንትን ያደረገ ስለነበረ ለሁሉም የፖለቲካ ድርጅቶች ጥሪውን አድርጎ የደርግም ጥሪ ደርሷል። የሚመጡትን መጥተው ቅንጅት ተቋቋመ። እንግዲህ ጥሪ ከተደረገላቸው ወይና ወያኔ ብቻ ናቸው የቀሩት እንጂ ሁሉም ጥሪ የተደረገላቸው ተገኝተዋል። አንገኝም ያሉት ደግሞ አልተገኙም። የማይገኙበት ምክንያት እንትን አድርገዋል። ስለዚህ ቅንጅት ተቋቁሞ ከፍተኛ እንትን የነበረው ድጋፍ የነበረበት ሁኔታ ስለነበረ ልክ ያ ሁኔታ እንደተፈጠረ ፍኖተ ደግሞ ከፍተኛ ስራ ይሰራ የነበረበት ወቅት ነው። እዛ ወቅት እና ከፍተኛ የሆነ የፕሮፓጋንዳ ስራ የሰራበትና እንግዲህ የሚታወቅ ነው። እስካሁን ድረስም አለ። በዛን ጊዜ ሲቀሰቅሳቸው የነበሩ ስለ ወያኔ፣ ወያኔ ማለት ምን ማለት እንደሆነ፣ ሻዕቢያ ደግሞ ማን እየረዳቸውና በማን ጀርባ ታዝለው እየመጡ እንደሆነና ኢትዮጵያ በምን ውስጥ ወደፊት የሚገጥማት እንትን ምን ውስጥ እንደሆነ ከፍተኛ ቅስቀሳ ሲሰጥበት የነበረበት ሁኔታ ነበር። በዛ ራዲዮ ውስጥ እንግዲህ እኔ አንባቢ ሁኜ እሰራ የነበረበት ሁኔታ የነበረው እጅግ በጣም ከባድ ነው። እንግዲህ በረሃ ውስጥ ነው። እንዳሁኑ ኢንተርኔት የለም፣ ምንም የለም። በጣም ከባድ የነበረበት ሁኔታ ነው። ግን ደግሞ መስራት ስለምንፈልግና ኃላፊነትና ይህን በዛ ወቅት ይህንን እንትን ማድረስ ስለነበረብን በጣም በቃ እንትን በሆነ ሁኔታ ነበር የሰራነው። ጠዋትና ማታ ነበር የምናስተላልፈው። ጠዋት ከ8 ሰዓት ጀምሮ 1 ሰዓት፣ እንደገና ማታ ደግሞ ከሰዓት በኋላ አንድ ሰዓት ፕሮግራም ነበር የምናደርገውና ያን ጠዋት ጨርሰን እንደገና ሳምንቱን ሙሉ ነው የምናስተላልፈው። ሳምንቱ በዛ ሁኔታ ላይ ተደማጭነት እያገኘ ሲመጣ ፍኖተ ራዲዮ ደብዳቤዎች ደግሞ መምጣት ጀመሩ። ከገጠር፣ ከቋራ፣ ከጎጃም ውስጥ፣ ከአዲስ አበባ ውስጥ፣ ከተለያዩ ከተማ ውስጥ ደብዳቤ መጣ እና እንዴት ፍኖተ የበለጠ ጥራቱን እያሻሻለ እንዲሄድ እና በጣም ተደማጭነት ያለው ስለሆነ እባካችሁ እንግዲህ የሚል ነገር ሲመጣ የበለጠ ተበረታተን እንድንሰራ ያደርገን የነበረው ሞራል ይሰጠን የነበረው የህዝብ ላይ ስለነበረ በከባድ ሁኔታ ግን ደግሞ በደስታ የሰራንበት ሁኔታ የነበረው። አጭር ናት፣ 2 ዓመት ነው። ያን አዲስ አበባ ሲቆጣጠር ጊዜ ድረስ ግን በጣም።
ነበር ስንሰጣ የነበረውና እውነትም ፕሮፓጋንዳ ብቻ ሳይሆን እውነታውን ነበር የተናገርነው። ወያኔ ምን አይነት ድርጅት እንደሆነ፣ ጸረ ኢትዮጵያ ድርጅት እንደሆነ፣ ሀገር ሊያፈርስ የመጣ እንደሆነ፣ የሌሎች ምዕራቡም ሆነ ከሌሎችም ከአረብ ሀገሮችም ጋር ተቀናጅቶ እና እየተሰጠው እየተረዳ የመጣ በመሆኑ ቅጥረኛ ድርጅት እንጂ አገር እንደሚለው እንኳን ለኢትዮጵያ ለትግራይ ሕዝብ የወጣ ድርጅት እንዳልሆነ በከፍተኛ እንትን የቀሰቀስንበት ነው። ከዛ ምክንያት ይሄን እያደረግን በነበርንበት ሁኔታ ላይ ነው እንግዲህ ሁለቱ የቅንጅት መምጣት እና የፍኖተ ጠንካራ መሆን ሲገነዘቡ ሻዕቢያም ሆነ ወያኔ አረሳው እንዲያውም ምላሽ ሰጡ። በተለይ ሻዕቢያ ምንድን ነው የሰጠው? ትምክህተኛው ቡድን በአንድ ባስኬት ቅርጫት ውስጥ ገብቶልናል፣ ስለዚህ የበለጠ እንትናችን እናደርጋለን ብለው መግለጫ የሰጡበት ነው። የተሰጠው ፕሮፓጋንዳ ግን ኃይለኛ የነበረበት እና ለወያኔም እንቅፋት የነበረበት ነው። ለመናገር ረጅም ጉዞ አልተጓዘም። አሁን እንግዲህ መቀሌ እስኪመሽግ ጊዜ ድረስ የተሰራው የፕሮፓጋንዳ እንትን ቀላል ያልነበረና እውነትም ስለነበረ ነው እንግዲህ አሁን የመጨረሻውን ደረጃ በህዝብ ትግል ደግሞ ጥጉን እንዲይዝ የተደረገውና በዛን ወቅት የዛ የፍኖተ ዲሞክራሲ ራዲዮ አምባዝ ሆኜ የሰራሁትና የሰሩት አብረን የሰራናቸው ጓዶች እውነት ለመናገር በጣም በፍቅር የሰራነው ነገር ስለሆነና ውጤትም ስለነበረው በጣም አስደሳች ሁኔታ ነው የነበረው። ግን በችግር ውስጥ ሰራን። መልሼ ከሆነ በቂ።
በጣም በጣም ጥሩ ነው። እና ልክ እንግዲህ እንደነገርሽኝ ከሆነ ፍኖተን ሬዲዮም የተጀመረው ወደ ደርግ መውደቅ አካባቢ ስለሆነ በዛውም አስታኮ ደግሞ አንቺም እንደገና አንቺና ጓዶችሽ በወያኔ ስር በወያኔ የተማረካችሁ የተወሰዳችሁበት ሁኔታም አለ እና አንቺ በወያኔ ስትወድቂ እነ ጸጋዬና ከይስሐቅ ደብረጽዮን ጋርም ጸጋዬ ደብተራው ማለት ነው አብራችሁ ነበራችሁ። እስቲ ስለሱ ሁኔታ እንዴት አንቺ በቁጥጥር ስር እንደዋልሽ፣ እንዴት እንደተያዝሽና እንዴት በወያኔ ቁጥጥር ስር እንደዋልሽና ጓዶችሽ ጋር የነበረች ግንኙነት እስከ መቼ አብራችሁ እንደነበራችሁ ገልጽልን።
Okay፣ እንግዲህ እንደሚታወቀው ያው ከደርግ ደርግ ወደቀ፣ ወድቆ ላይ ቀር ወደቀ። እንግዲህ ወያኔ ስልጣን እንደያዘ ልክ ደርግ ይጠላው እንደነበረው ዋና ጠላት ለወያኔ ለሻዕቢያ ዋና ጠላት የነበረው ማነው? ኢህአፓ ነበር። ምክንያቱም ኢህአፓ ከድሮም ጀምሮ ይታወቃሉ። ወያኔና ኢህአፓ፣ ወያኔና ሻዕቢያ ይታወቃሉ። በአቋም ግልጽ በሆነ ፕሮግራም ይታወቃሉና ኢህአፓ ሊያስኬዳቸው እንደማይችሉ ያውቃሉ። ስለዚህ ኢህአፓን ማጥፋት አለብን የሚል ሀሳብ ነበራቸው። እኔ ብቻ ማለት ነው፣ እነሱ ብቻ ማለት ነው። እውነት ለመናገር አሁን የዛን ጊዜ እኛ የተያዝንበት አጋጣሚና እኛ ላይ የተከፈተውን ጦርነት ሳስብ በጣም የሚገርመኝ ነው። ምክንያቱም አንደኛ ሻዕቢያ፣ ሁለተኛ የሱዳን መንግስት ከጀርባ፣ ሶስተኛ ደግሞ የአሜሪካና የእንግሊዝ joint እንትን ፈጥረው ሱዳን አካባቢ ሆኖ ሁሉን information እየሰጡ ለወያኔ እና ለሻዕቢያ ሲገቡ እኛንም እየመቱ ሱዳንንም በሱዳን ያለውንም ቢሮአችንም እንትን እንዲደረግ ከፍተኛ ጥረት ተደርጎ በከበባ ማለት ይቻላል ከፊትም ከኋላ ማለት ነው። ከፊት እየተዋጋን ያለ ነው። አንድ በኩል ከወያኔ ጋር እየተዋጋን ነው። በሌላ በኩል ደግሞ ለደርግም ደግሞ ጥሪ አድርገን ስለነበረ የሚመጡ ነበሩ። ደርግ እንትን እያደረጉ የሚመጡ ወታደሮች ስለነበሩ ከእነሱም ጋር አንድ ላይ ሆነ እንትን ለማድረግ ከፍተኛ ጥረት እናደርግ የነበረበት ሁኔታ ስለነበረ ከጀርባ ደግሞ ሱዳን በታንክ አስደግፈው ከጀርባ እንትን ያደረጉበት ሁኔታ የነበረውና በጦርነት ላይ ነው የተደረገው እና በከበባ መንገድ ስለሆነ ያደረጉት የያዙት እና የተዋጋ ነው። በመጨረሻ እኛ የተያዝንበትና እኔም እንደ ደብተራው እንደሚታወቀው አበበ እነ ስጦታ ምዛት ማለት ነው በርከት ያሉ ሰዎች የተያዙበት ሁኔታ የነበረው። ይህ ሁኔታ በአንድ በኩል ያናድደኛል፣ በሌላ በኩል ደግሞ ወያኔ ምን እንደሆነ ያሳየንበት ነው። እውነቱ ያ ነው የነበረው። ያን ጊዜ ኢህአፓ የተናገረውን ኢህአፓ የሰጠውን ፕሮፓጋንዳ አዳምጦ ቢሆን ኖሮ ለ27 ዓመት ወያኔ ገብቶ ኢትዮጵያን በማፈራረስ የተጫወተው ሚና አይጫወትም ነበር። ይህ ወያኔ ጸረ ኢትዮጵያ ድርጅት ነው እንጂ መንግስት ሊሆን የማይችል ድርጅትም ያልሆነ ነው። እኔ ወያኔ በምንድን ነው ማስቀምጠው? የማፊያ ቡድን ነው። ማፊያ ደግሞ ህግ የለውም። መግደል፣ መዝረፍ፣ ገንዘብ እስኪያስገኝለት ድረስና እሱ ወደፈለገው አቅጣጫ ገብቶ ከማንኛውም ኃይል ጋር፣ ከማንኛውም መንግስት ጋር፣ ከማንኛውም እንትን ጋር የሚሰለፍ ነው እና ያንን ያደረገው። ስለሱ ደግሞ እንግዲህ ሄርማን ኮኸን ተናግሯል። ስለ ሻዕቢያና ስለ ወያኔ እንዴት አቃቅፎ ደግፈው አዲስ አበባ ድረስ እንዳስገቧቸውና አዲስ አበባ ለማስገባት ቀንደኛ ጠላት እኛ ስለነበረን በእኛ ላይ ከበባ ነው ያደረጉት እና በዛ ምክንያት የተያዝንበት ነው። እንግዲህ እስከ ነደፍተራው ጋር ከቋራ ተይዘን እንግዲህ ቦታዋ ሳንኪታ ነው የምትባለው፣ ተይዘን እስከ ባህር ዳር ድረስ አብረን የቆየንበት ሁኔታ ነው የነበረው። ወያኔ አንድ እንትን አለ እስካሁን የሰራበት የቆየው እዛ አካባቢ። እንግዲህ ተወልጄ ያደግኩት ጎንደር ከተማ ነው። እዛ ነው ያደግኩት እና የተወለድኩት እዛ ነው። ስለዚህ በዛ አካባቢ ባህር ዳር እንዳንቆይ እኔና የተወሰኑ ሰዎችን ወደ መቀሌ፣ ለምን ባህር ዳር ከቆየ ሰው ይጠይቅሃል፣ ቤተሰብም ከሰማ ይጠይቅሃል፣ ወዳጅም ከሆነ ይጠይቅሃል። ማንኛውም ሰው ደግሞ ይጠይቅህ ከመጣ እሱ የሚጠይቅህ በታሰርክበት አካባቢ ነው። ግን ያ እንዳይሆን ስለፈለገ እኔን ወደ መቀሌ፣ ሌሎችን ደግሞ እዛው ባህር ዳር የረከቡበት ሁኔታ ነው የነበረው። እና እኔ እስከ መጨረሻ ወደ መቀሌ ሲሄድ ደብተራውንና በለጠን እዛው ትቻቸው ነው የሄድኩት። ከዛ በኋላ ደግሞ በኋላ የተቀላቀለ ደግሞ ከሌላ አካባቢ ታስረው የመጡት እና አበበ እና ታደለ ከኛ ጋር የነበረው ቆስሎ ስለነበረ ሌሎችም ጓዶች እዛው እንትን ያደረጉበት ሁኔታ ነው የነበረው። እነሱን ባህር ዳር ትቻቸው ነው የሄድኩት። እኔ ወደ መቀሌ ነው የሄድኩት እና መቀሌ ደግሞ ስሄድ ከተወሰኑ ጓዶች ጋር እዛ በተለያየ አቅጣጫ ተይዘው የነበሩ ጓዶችን እዛ አንድ ላይ ሆነን ወደ መቀሌ የሄድንበት ሁኔታ ነው የነበረው። እና እስከ አንድ ወር 2 ወር ቢሆን ነው ከእነሱ ጋር የቆየሁት፣ ከነደብተራው ጋር ባህር ዳር። እዛ ነው ወደ መቀሌ የሄድኩት።
እና እያልነሽ በወቅቱ ወያኔ የያዛቸውን የኢህአፓ ሰራዊት አባላትና ልክ አንቺ ያለሽበትን ሰብስቦ በቴሌቪዥን ቅስቀሳ ማድረግ ጀምሮ ነበርና እዛ ቦታ ላይ በድፍረት መልስ ሰጪ ነበር ለነበሩት እነሱ ለፕሮፓጋንዳ ሊጠቀሙበት የሞክረውት የነበረውን ለራሳቸው በዛ ቦታ ላይ አንቺ የራስሽን አቋም ያለምንም ፍርሃት ትገልጪ ነበርና ምን ነበረ ስሜትሽ በዛ ነው?
እንግዲህ ምንድነው የነበረኝ ስሜት፣ አንደኛ ማንም እስረኛ ማለት ነው አንድ እስረኛ ከታሰረ በኋላ በአሳሪ ቁጥጥር ስር ነው ያለው። በአሳሪ ቁጥጥር ሲኖር አሳሪው የሚፈልገውን እንድታደርግለት ነው የሚጠይቅህ። ወያኔ ደግሞ የባሰ ነው። ስለዚህ ከፍላጎቱ ውጭ የሆነ ነገር ነው የሚጠይቀውና በዛን ጊዜ ምንድነው የነበረው ሁኔታ እስከ ቅርብ ጊዜም እስኪ አሁን ወደ መቀሌ ድረስም ይጠቀምበት የነበረ ነው። ያሰራቸውን ወይም የያዛቸውን ሰዎች ነገራቸውን አይምሯቸውን መቀየር ማለት ነው። ይዘውት ከነበረ አመለካከትም ሆነ እነሱ የሚያስቡን ከሆነ ከዛም መቀየርና ወደ እነሱ ማምጣት ነው። እና ያንን ለማድረግ ደግሞ የእነሱ ትክክል የሌላው ደግሞ ትክክል እንዳልሆነ ነው። ምንም ችግር የለውም። እነሱም እኮ ትክክለኛ ዓላማ ካላቸው ችግር የለውም። አሳሪ ሆነው እስረኛ ሆነ ግን እንደገና በተጽዕኖ ደግሞ ያላመንክበትን እንድታደርግ ስትገደድ ለእኔ በጣም ከባድ ነው የነበረው። በጣም ከባድ ነው የነበረው እና ሰብስበው እንደዛ ነበር የሚያደርጉት። እነሱ አጠራር ተሐድሶ ይሉታል። እና እዛ በቆየሁበት ጊዜ አንድ ፕሮግራም ያዘጋጃሉ። አንድ 2 እና 3 ሰዓት ነው የሚሰጠው። በዛ ውስጥ እዛ የምትሳተፍ ከሆነ በምግብ ነው ምግብ ሰጠዋል። ካልሰጡ ምግብ አልበላም ካልክ አልሳተፍክምና አይሰጥህም። እኔ አልበላም ነበር፣ በቃ እኔ አልበላም፣ በቃ ይቅርብኝ ምናምን እላቸዋለሁ። እና የማልፈልገውን ነገር አድርጊ እያሉ ኢህአፓ እንደዚህ አድርጓል፣ ኢህአፓ ይሄን ሰርቷል ምናምን ነው የሚሉት። Okay፣ ኢህአፓ የሰራው ነገር ካለ አሁን እኔ በእናንተ ቁጥጥር ስር ነኝ ያለሁት። በቁጥጥራችሁ ስር እስካለ ጊዜ ድረስ አንደኛ ኢህአፓን ልገልጽላችሁ አልችልም። ሁለተኛ ነገር ደግሞ ምን አድርጊ ነው የምትሉኝ ነበር የጠየኳቸው። ስለዚህ የማስገደድ ጉዳይ ስለነበረ፣ በጣም ተጽዕኖ ያደርጉ ስለነበረ በብዙ መንገድ በዛን ጊዜ አዲስ ናቸው። በመንግስትነትም ደረጃ የሚያውቁት ብዙ ነገር ስላልነበረ በስነ ልቦና ነው እንትን ሊያደርጉ የሚሞክሩት፣ የሞከሩትም እንደዛ ነው። ስለዚህ አንድ ጊዜ ከአዲስ አበባ፣ ያኔ ደግሞ አዲስ አበባ እንትን አድርገው የእነሱ ምንድን ነው ሽግግር ነው ምናምን የሚል ነገር አቋቁመናል ብለው ከአዲስ አበባ የመጡ ጋዜጠኞች ነበሩ እና የቴሌቪዥን ጋዜጠኞች ናቸው። እንዲያውም ከእነሱ ጋር ነው፣ እነሱ ናቸው እንዲያውም፣ ምክንያቱም አዲሶች ስለነበሩ የተወሰኑ ሰዎች ደግሞ ከእነሱ ጋር ብዙም ግንኙነት የላቸው። ምናልባት ከበፊተኛው ከደርግ ጋር የነበሩ ሊሆኑ ይችላሉ እንጂ ከእነዚህ ጋር አልነበሩም። እና ምን አለኝ፣ ኃይለኛ ሙግት ስለነበረ የማደርገው ከባድ በጣም በሚዘገንን ሁኔታ ስለሆነ እንትን እያደረጉ የነበሩ፣ ቸር ሃይማኖት አንቺ እንዴ ሞኝ ነሽ እንዴ? ለማንኛውም አንድ ነገር እንኳን ብታደርጊ ቢያደርጉሽ ያንቺን ስም ማስቀረት አለብን አሉ። እንዴ ቴሌቪዥን በሚቀረጽበት ጊዜ ሬዲዮ የራሳቸውን ፋና የሚባል ሬዲዮ ነበራቸው፣ ሰላም ምናምን የሚባል ነበራቸው፣ ጫካ በነበሩበት ጊዜ የሚጠቀሙበት። እና እነሱን ሁሉ እያመጡ በሚያደርጉበት ጊዜ ፈጽሞ እሱ ባለበት አልቀረጽም እያልኩኝ አልናገርም ነበር። እንደዛ ሲሉኝ በቃ በሆነ መንገድ በቃ ስለ ኢህአፓ እንደገና ስለ ኢትዮጵያ እና በኢህአፓ ስር ሆነሽ ስለታገልሽ ምንድን ነው የትግራይ ህዝብ ይቅርታ ጠይቂያለሁ። እንግዲህ በዛ ቦታ አልሆነ አስብ እንግዲህ እኔ በትግል ውስጥ ሆኜ ነው የተያዝኩት። ምናልባት ከወያኔ የተለየ አቋም ነው ያለኝ ኢህአፓ። እኔ ለኢትዮጵያ ሕዝብ ነው የታገልኩት። ስለዚህ ወያኔ ብሶ ደግሞ እንደዚህ ስላደረገሽ የትግራይ ሕዝብ ባጠፋው አጥፍቻለሁና ባጠፋው ጥፋት አጥፍቻለሁና የትግራይ ሕዝብ ይቅርታ ጠይቂ እና ስህተት ነበር ብለሽ እንትን አልቀበልም ማለት ነው። ስለዚህ አንደኛ አልቀበልም። ሁለተኛ ነገር ደግሞ እኔ ላይ የታገልኩት ለኢትዮጵያ ሕዝብ ነው። ስለፈለኩትም ነው ደግሞ የምታገለው፣ በፍላጎት ያደረግኩት ነገር ነው እንጂ እንትን ብዬ አይደለም። ስለዚህ እንደ ይቅርታ የምጠይቅበት ነገርም የለኝም። ሁለተኛ ነገር ደግሞ እንዴት ነው ወያኔ አሁን አንተ የትግራይን ህዝብ ይቅርታ ጠያቂ የሚያደርገኝ? በትግራይ ህዝብ ላይ እኮ ዘመቻ አድርጎ የትግራይን ህዝብ እንትን ያደረገው ወያኔ ነው። ወደ ኢትዮጵያ ከመምጣቱ በፊት እኮ በትግራይ ህዝብ ላይ ነው መጀመሪያ ወያኔ ጥቃት ነው የጀመረው። ዛሬ አረንጓዴ፣ ቢጫ፣ ቀይ መያዝ የለባቸውም ተብሎ ህግ የወጣው እኮ በትግራይ አካባቢ ነው የተጀመረው። ስለዚህ የትግራይ ህዝብ ኢህአፓን ያውቃል። እንደ አጋጣሚ ደግሞ እዛ እንደነበር እውነት ለመናገር ልክ መቀሌ እንደደረስን ትግራይ አካባቢ ይዘውን ከባህር ዳር እንትን እንደደረስን ለማሳየት የወደው ይሄን እንደዚህ በቃ እንዲህ ያደረግን ምናምን ብለው ህዝቡ በሙሉ ጠርተውት ነው የነበረው ያ እንትን ለማሳየት። እና ልክ እንደ አጋጣሚ ስንወርድ ሰኔ ላይ ነው፣ ሰኔ ወር ነው፣ አልረሳውም። እዛ 13 አልረሳውም፣ በደንብ እንትን እናስታውሳለሁ። እና ልክ ያ ሁሉ ህዝብ ባለበት ውረዱ ተብለን ከባስ ስንወርድ ህዝቡ እያለቀ ነበር የሚስመው። እየሳሙን ግን በጆሮአችን በጆሮዬ ምን ነበር ያሉት? እርጥቦች እናንተ ከሄዳችሁ ጊዜ ጀምሮ ዝናብ አልነበረም ያሉት ኢህአፓን ማለት ነው። ይኸውና እናንተ ስትመጡ ነው ዝናብ የዘነበው እያሉ ነበር እያቀፉ የተቀበሉ። እነሱ ደግሞ በሌላ መንገድ ነበር ያዘጋጇቸው ስለነበሩ ያለ ፍላጎቱ ስለነበረ እየጎተቱ ሲያወጡት የነበረው ህዝቡ። የትግራይ ህዝብ ኢህአፓን ያውቃል። ስለዚህ ለትግራይ ህዝብ ኢህአፓ ባዕድ ስላልሆነ እኔ እንዴት ነው ይቅርታ የምጠይቀው? የፈለጋችሁትን አድርጉ ብዬ በዛ ላይ ሙግት እያለ ነው እንግዲህ ያንን ቪዲዮ የቀረጹት። ከዛ በኋላ ነው እንግዲህ ምን እንዳደረጉት እኔ አላውቅም። አዲስ አበባ ወስደው በተከታታይ ከ8 ሰዓት ማለት በኢትዮጵያ አቆጣጠር ከ2 ሰዓት ዜና በኋላ ያንን ያቀርቡት ነበር፣ ያሳዩት ነበር። ግን መልሰው እንደገና ህዝቡ ምክንያቱም በእነሱ ላይ የነበረው ጥላቻ ከፍተኛ ስለነበረ በጣም ፕሮፓጋንዳ ከባድ ስለነበረ በእነሱ ላይ ጸረ ኢትዮጵያነታቸውን በደንብ የገባው ስለነበረ የበለጠ እንዲያውም የወደደው የመጣበትና እንዲያውም ወደ እነሱ መልሶ እንትን ያደረገበት ሁኔታ ነው የነበረው። በኋላ እንትን ካለ በኋላ ነው ነገር እንጂ አላየሁትም ለመናገር። ለፕሮፓጋንዳ የተጠቀመበት ግን እንደገና ራሱን መልሶ ተመታበት እና የነበረው ሁኔታ ያ ነው የነበረው።
በጣም ጥሩ። በእስር ቤት አካባቢ ያለውን ችግርና በምን አይነት ሁኔታ ታስራችሁ እንደነበረ፣ ከዛ አካባቢ ያለው በተለይ በኢህአፓነታችሁና በኢትዮጵያ ኢትዮጵያ ብላችሁ ብትታገሉ ስለነበረ ኢህአፓ ኢትዮጵያ ብሎ ነው የሚታገለው። እነሱ ደግሞ ዘረኝነትን ኢትዮጵያ ውስጥ ያስፋፉ ጠባቦች ነበሩና እስር ቤት ከሌላው እስረኛ ጋር ሲተያይ እናንተ የነበረባችሁ ሁኔታ ለየት ያለ በጣም አስከፊ ነበር።
አዎ፣ እንግዲህ ምንድነው መሰለኝ እስረኞችን ከፋፍለዋል። ለምሳሌ እኔ የተወሰኑ ጓዶችን ለብቻችን ያሰሩ፣ አንድ አራት አምስት ጓዶች ምን ሆነው ለብቻችን ያሰሩ። አንደኛው አቧይ ነው፣ ሁለተኛ ለማ የሚባለው ልጅ ነው፣ ሶስተኛ እኔ ነኝ፣ አራተኛ ደግሞ ሌላ ልጅ አለ፣ መኮንን ነው የሚባለው።
አድማጮቻችን፣ ከአያልነሽ ጋር ያደረግነውን ቃለ ምልልስ ሁለተኛውን ክፍል በረቡዕ ምሽት ፕሮግራማችን እናቀርባለን።